Best የሚባሉ ምግቦች ላይ ስናወራና ስንነጋገር ደግሞ ችግሩ ምንድነው? ዋጋቸው በጣም ከፍተኛ ነው፣ የተሻለ access የለም ወይ የሚሉ ጥያቄዎች ናቸው። እንግዲህ እነዚህን ባቀናጀ መልኩ እስቲ ዛሬ ሁለት ምግቦችን ለእናንተ ላድርስ። አንደኛው በጣም አነስተኛ የምንለው በጀት፣ ሁለተኛው ደግሞ መካከለኛ በጀቶችን ተጠቅማችሁ የምትሰሯቸው ናቸው። ለዚህ የሚያስፈልጓችሁ እንግዲህ option 1 ወይም ደግሞ ርካሽ የምንለው በሶ፣ ለውዝ እና ሙዝ ወይም ደግሞ አቮካዶ፣ ከነዚህ ከሁለት አንዱን ማምጣት ነው። እንግዲህ በሶ በነገራችን ላይ እጅግ በጣም best የሚባል የምግብ አይነት ነው ለብዙ ነገር። ለምሳሌ በቲቤታውያን ወይም ደግሞ ረጅም ጊዜ የሚኖሩ የ Buddhist monk ኦች እንግዲህ እድሜ ልካቸውን ወይም እድሜ ዘመናቸውን የሚመገቡት በሶ ነው። በእነሱ ሀገር እንግዲህ በሶ ብትሉ አታገኙትም። ጻምፓ ብላችሁ search ብታደርጉ ታገኛላችሁ። ከ roasted barley ወይም ደግሞ ከተቆላ ገብስ አይነት የሚዘጋጅ ነገር ነው። እንግዲህ ይሄንን በሻይ እያደረጉ ነው እድሜ ልካቸውን የሚበሉት። በዚህ ሁኔታ ግን ረጅም ዓመት እንዲቆዩ ያደርጋቸዋል። እንደውም አንዳንድ ጥናቶች ላይ ሰዎች በልብ በሽታ የመሞት እድላቸውን በ15% መቀነስ ይችላሉ፣ በሶን regular በሆነ ሁኔታ የሚመገቡ ከሆነ። ስለዚህ ወፍጮ ቤት መሄድና የተወሰነች ገንዘብ ማውጣት ነው። ስለዚህ በሶ ማስፈጨት ነው። እዚህ ጋር ግን በሶ ስታስፈጩ በሶ ጥሩ ፋይበር አለው፣ በጣም ጥሩ ካርቦሃይድሬት አለው። ግን የፕሮቲን content ኡ በምትፈልጉት ያክል አይነት አይደለም። ስለዚህ ይሄንን ለማስተካከል ምንድን ነው የምታደርጉት? የተወሰነ ለውዝ አብራችሁ ብታስፈጩበት እጅግ በጣም best ነው። እንግዲህ ይሄንን አድርጋችሁ ከተለያየ አማራጭ ጋር ለምሳሌ ጠዋት ጠዋት ሊሆን ይችላል፣ ከ exercise ስትመለሱ ሊሆን ይችላል። ለምሳሌ አብሽ ዘፍዝፋችሁ አሳድራችሁ ከአብሽ ጋር ቅድም ያልኳችሁን ያዘጋጃችሁትን ያስፈጫችሁትን በጥብጣችሁ ወይም በጁስ መልክ አድርጋችሁ በ juicer ፈጭታችሁ መጠቀም፣ እዚህ ላይ አንድ ሙዝ ወይም አንድ አቮካዶ ብትጠቀሙበት በጥሩ በጀት ሰውነታችሁን መገንባት ትችላላችሁ። ሁለተኛው አማራጭ እንግዲህ oatmeal ነው። Oatmeal እንግዲህ በስፖርተኛ በጣም የሚወደድ ነው። የሚወደድበት ምክንያት እንግዲህ አንደኛው ፋይበር አለው፣ ጥሩ ካሎሪ ይሰጣል፣ ጥሩ ካርቦሃይድሬት ነው፣ የተወሰነ protein content አለው። ስለዚህ እነዚህ ነገሮች በጣም ተመራጭ ያደርጉታል። እንግዲህ oats ን የማይጠቀም የሰውነት ግንባታ ገንቢ አለ ማለት ይከብደኛል። በእኛ ሀገር ላይሆን ይችላል፣ በአጠቃላይ በስታንዳርድ ማለት ነው። እንግዲህ እንዴት እንጠቀመው ካላችሁ በተለያየ መንገድ መጠቀም ትችላላችሁ። ለምሳሌ ቅድም ካዘጋጀነው ወይም የተለያየ የጁስ አይነት ወይ ፕሮቲንን ብትጠቀሙ ምንም ጁስ ላይ አብራችሁ መፍጨት ትችላላችሁ። ጥሬውን ምንም ችግር የለውም። ሁለተኛው አማራጭ ደግሞ ብቻውን አንድ ሁለት ሲኒ አድርጋችሁ ለብ ባለ ውሃ ብታደርጉት እንደ ሾርባ አድርጋችሁ ብትጠቀሙት it's best። ሶስተኛው አማራጭ ደግሞ እንደ ሾርባ አድርጉት። እዚህ ላይ 2 ማንኪያ የለውዝ ቅቤ ጨምሩበት። ከዛ በኋላ አንድ ሙዝ ወይም ሁለት ሙዝ ቆራርጣችሁ በታትኑበትና ብትመገቡት እጅግ በጣም best የሚባል energy ያችሁን የሚተካ፣ carb ኣችሁን fill የሚያደርግ፣ ጤነኛ የሆነ ካርቦሃይድሬት የሚሰጥ፣ fat ሳያከማችባችሁ፣ ቦርጭ ሳይጨምር ጥሩ የሆነ የጡንቻ ግንባታን ሊያመጣ።